ጽዮንና ኤፍራታ ተገናኙ። እንግዲህ ሉሊት ደግሞ አብዳለች። ቤዛንም ማስጠንቅቃታለች። ትክክለኛ ያንቺ ልጅ ያንቺ የእሱ ልጅ መሆኑን እንዳልናገርብሽ ከፈለግሽ ኤፍራታ ያለችበትን ከባልሽ ጋር ተስማምተሽ አጠርተሽ ንገሪኝ ብላታለች። እንግዲህ ምን ይፈጠር ይሆን እውነት ቤዛ? በእርግጥ በነገራችን ላይ ቤዛ ታደርገዋለች ለእነሱም ብቻ ሳይሆን ለሉሊት ብቻ ሳይሆን ለራሷም ስለምትሰጋ ስለምትፈራ ያኔ ገና ለገና እናቴ ወደ እሷ ይሄዳል በሚል ታደርገዋለች ማለት ነው። ግን እስቲ ኤፍራታና ጽዮን ከተገናኙ ሁሉም ነገር ያወራሉ። ነገራቶች እንግዲህ እኛ በፈለግናቸው መንገድ ይሄዳሉ አይሄዱም፣ እሱን የምናውቀው history የለም። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ያላህ ረህመት እዝነት አይለያችሁ። ያላህ ጥበቃውም ከእናንተ ጋር ይሁን። ይህ እንግዲህ ለሰኒ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱን ማለት ነው። እንግዲህ ያላችሁን አስተያየት comment ላይ አስቀምጡልን። ሀገራችን ሰላም ያደርጋት፣ እኛም ለሀገራችን ያብቃን ማለት ነው። حبايبي في الله። ሌላው እንግዲህ እዛ ምንድን ነው ይሄ ምንድን ነው ብላችሁ ጥያቄ እንዳይፈጥርባችሁ screen ላይ ያለው አጂና ነው። ሽሽበረክ ይባላል። ሽሽበረክ ሲሰራ በዚህ መልኩ ነው የሚሰራው። እሺ ሰምታችኋል። ያኔ አጂና ነው፣ ውስጡ ግን لحم አለው ማለት ነው። እና على كل حال እኔ ምንድን ነው ብላችሁ ግራ እንዳይገባችሁ ብዬ ነው። አጂና ነው፣ ውስጡ لحم አለው። ያው የሽሽበረክ በሚሰራ ሰዓት መስራት ስንፈልግ በዚህ እንደዚህ ነው የሚሰራው ማለት ነው። ይበልጥ ደግሞ مكونات ከፈለጋችሁ ደግሞ ሌላ ቪዲዮ ይሰራላችኋል ማለት ነው። ኢንሻአላህ ከተመቸኝ እኔ ቪዲዮ ቃል አልገባም ማለት ነው። እኔ ቤታችን ስለማይመች ቃል አልገባላችሁም ማለት ነው። ኢንሻአላህ على كل حال እሺ፣ ዛሬ ያው እንግዲህ ሀረግ መታለች፣ እኛም መተናል ማለት ነው። የዛሬው ደስ ይላል። በነገራችን ላይ ትንሽ ጭንቀት ውጥረትም ቢኖረው በጣም ደስ ይላል ማለት ነው። እንግዲህ ጽዮንና ኤፍራታ ከተገናኙ ብዙ ነገር ያወራሉ። ማን ማን እንደሆነ ሁሉም ነገር ያቃራሉ ማለት ነው። ምክንያቱም ጽዮን ያለ ምክንያት አይደለም ያ ጓደኛው የምትጠላው፣ እናታ ግን ሊያምን አይችልም። እውነቷን ነው እንዳለችውም ድንጋይ ላይ እሷ አንተን ማሳመን ድንጋይ ላይ ውሃ ማፍሰስ ነው ብላለች ማለት ነው። ግን እሱ ውስጥ ለውስጥ እየሰራቸው ነው። ሱብሃንአላህ ኤፍራታ እንዳያት ነገር በቃ እንግዲህ በዛ መልኩ ሊያጣራ ነው የመጣው ማለት ነው። እዚህ ከገባች ያዋቃለሁ በሚል ነው የመጣው ማለት ነው። እና ጽዮን ግን አውቃበታለች። እሱ ግን ናቲ ግን ሊያምን አልቻለም፣ በፍጹም ሊያምን አልቻለም ማለት ነው። እና ያ ምንድነው በጣም ይወደዋል። ቢንያምን ደግሞ አላቅም። ያው ቢንያም የሰራው ስራ ጥሩ ነው፣ ደስ ይላል። ምክንያቱም የትናንትና የበፊቱ ቢንያም አይደለም፣ አሁን ተቀይሯል አሉ፣ አሽቶ ለቆታል ማለት ነው ጓደኛው ተብዬው። ስለዚህ አህሰን ሻይ ግን እስኪ መጨረሻ ምን እንደሚከሰት የዛሬ ጥሩ ነው። ያው ቤዛ ደግሞ ልጁ ነው፣ የቤዛ ልጅ ደግሞ የእሱ ልጅ ነው፣ የፋይ ልጅ ነው። እንግዲህ እሷ ደግሞ እንዲያውቅ አልፈለገችም። ሉሊት ግን ስለምታውቅ አስጠንቅቃታለች ማለት ነው። ምክንያቱም ትክክለኛ ያንተ ልጅ ነው ብዬ እንዳልነግርብሽ ከፈለግሽ ምንድን ነው ኤፍራታ ያለችበት እንዴት ገባች፣ ቤት ወጣች፣ እንዴት እንደሆነ ሁሉም ነገር እንድትነግርኝ እፈልጋለሁ ብላታለች ማለት ነው። ግን ቤዚ ትንሽ የተጠራጠረች መሰላት። ምክንያቱም እንዴት ለዚህ ስራ አብረው ነው የሚሰሩት፣ እንዴት ከእሷ ጋር እንዴት ተንጸሩ ምን ምክንያት የኤፍራታና የሉሊ እንትን ምንም የሚገናኘው ነገር አይደለም እና ነገር ግን መጠየቋ ትንሽ ብዥ አድርጎባታል። ሆነም ቀረ ለእነሱም ስትል ቤዛ ለራሷ ብላ ታጣራለች ማለት ነው። ለራሷ ብላ ታጣራለች ማለት ነው። ግን ቤዛ ቀድማቸው ያለችበትን ነገር ካጣራች ሳይቀደሙ እውነቱ ቢወጣ ደስ ይለን ነበረ ማለት ነው። ሳይቀድሟቸው እብቅጩን ቢወጣ የፋታ ለራሷን ብቻ ሳይሆን እዛ ጋር የተቀመጡ እህቶቻቸውም ስቃይ ላይ እንደሆኑ እህቶቿም አስጨንቋታል ማለት ነው። ሰው ራሱን ነጻ ማውጣት ሳይሆን ህሊናዬን እረፍት ማገኘው እነዛን ምስኪን እህቶች ከዛ ውስጥ ካሉበት ሳወጣ ነው ብላለች።
ስለዚህ አሁን ከጽዮን ጋር ተገናኝተው أكيد ሉሊት ከነሱ ጋር እንደምሰራ፣ ድጋሚ ደግሞ ብቻ ቤዛን እንደምጣላት፣ ማግኘት እንደማትፈልግ ሁሉም ነገር ይነጋገራሉ። ግን ቶሎ ፈተው አንድ ውሳኔ ቢወስኑ ደስ ይላል ማለት ነው። እስኪ መጨረሻው ደግሞ ያጓጓል፣ ያኔ ቀጣዩ ደግሞ ያጓጓል ማለት ነው። እውነት ተነጋግረው ናታይን በሚቀጥለው እናቴና ኤፍራታ ይገናኙ ይሆን? በእኔ ይሆንብሽና እኛ እናሳምነዋለን። ብቻ አንቺ እየፈለግን ድጋሚ እንፈልግ ብሎ እንደወጣ ያኔ በቀደሙ ያው ፍለጋ ላይ ወጥተው ነበር ለማያገኟት ነገር ማለት ነው። ግን አሁን ያለችበትን ግን ካወቀች ለምን ለናቲ እንዲረጋጋ ብለው የማደውለው ማሳወቅ ወይም ደግሞ መገናኘት አለባቸው ብዬ ነው የምለው ማለት ነው። ግን ጓደኛ አንዳንዴ ጓደኛ ግን ምስጥ ጓደኛ መስሎ አስመሳይ ሱብሃንአላህ እና በጣም ከባድ ነው። የፊት በጣም ከባድ ሰው ነው ማለት ነው። በጣም ከባድ ሰው ነው እና ከነዚህ ጥሩ ይሆናል፣ ከጀርባ ግን ያሻቸዋል ማለት ነው። ግን ማንም ያወቀበት የለም። በተለይ ናቲ ህይወቱን አሳልፎ ይሰጣል ማለት ነው ለሱ ማለት ነው። እንደዚህ አይነት ጓደኛ እኮ ነው የሚጎዳን። እኛ ህይወታችን ውስጥ ጥሩ ናቸው፣ ለእኛ በጣም ቦታ አላቸው ብለን የምናስባቸው ናቸው እኛን የሚጎዱን ሊጎዱን የሚነሱት ማለት ነው። ግን እኛ ታውረዋል፣ አይናችን ታውረዋል፣ ልባችን ታውሯል በእነሱ ፍቅር በእነሱ ውዴታ ማለት ነው። ስለታወረ ትክክለኛው ነገር ማየት አንችልም ማለት ነው። ኧረ ተው ተመለሱ እንኳን ስንባል ያለን ሰው ነው ምንነቅፋቸው ምንሰድባቸው እንጂ ለእነሱ አግዘን አዎ አንተ ትክክል ነህ እኔ ስህተት ቦታ ነኝ ያለሁት ብለን ራሳችን በራሳችን ካለንበት እንኳን ለትንሽ ሰዓታት አንመለስም፣ አናስብም ፈጽሞ። አሁን ጽዮን ስታስብ ለምንድን ነው የምትጠራጠሪው ነው ያላት። እሱ በጣም ምስኪን በጣም ጥሩ ሰው ነው ያላት። ገና ይጋፈጥላታል ማለት ነው። ጽዮን ምንድን ነው ያለችው? ሀላስ አንተ ለአንተ ማሳመን ማን ድንጋይ ላይ ውሃ ማፍሰስ ማለት ነው አለችው። ምን ታያድርግ በዚህ ስትለው በዚህ ይመጣባታል ማለት ነው። ያ ምንድን ነው ያወረው ፍቅሩ ነው እና ከባድ ነው ብቻ ከባድ ነው። ማን ማመን ማን አለማመን እንዳለብን እንኳን አናውቅም። በእርግጠኝነት የሚጎዱን ደግሞ የእኛ ናቸው፣ ወዳጅ የሆኑ ለእኛ ይጠቅማሉ፣ ለእኛ ቦታ አላቸው ብለን የምናስባቸው ሰዎች ናቸው ከጀርባ የሚጎዱን ማለት ነው። እንግዲህ አላህ ሁሉንም ሀቁን እንዲወጣ ነው የምንፈልገው ማለት ነው። ከዚሁ ተማሩ፣ ሁላችንም ከዚህ እንድንማር ነው የምለው ማለት ነው። ምክንያቱም ማናችንም ቤታችን ወረቀትና እስክሪብቶ ማንም ይዞ አይመጣምና መማር ከፈለግን በትንሽ ሚዶ መለወጥ እንፈልጋለን እላችኋለሁ። حبايبي في الله እኔም እስካሁን ከእናንተ ጋር እስከነበርኩኝ ይበቃኛል ማለት ነው። ለሰኒ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁንን አትርሱ። ሀገራችን ሰላም ያደርግላት፣ ሰላም ያደርግልን። እኛም ለሀገራችንን ያብቃን፣ ጠላታችንም ያርቅልን፣ ጥሩዎቹን ወደኛ ያርቅልን ማለት ነው። ሰዎችን ከመበደልም ይሁን ከመበደልም እኛም ለነሱን ከመበደል ከሚበድሉንም አላህ ይጠብቀን ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።